ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ ካርበን ነው የሚሆነው። ስለዚህ ከካርበን ስንጀምር ከ occurrence ኡ ወይም ከመገኛው ነው የምንጀምረው። ስለዚህ periodic table ላይ ብንፈልገው carbon ን group 4A ላይ ነው የምናገኘው። ያው four ን IV ብዬ የጻፍኩት group በ Roman number ስለሚጻፍ ነው። So periodic table ላይ 1VA ወይም ደግሞ IVA ላይ ነው የሚገኘው፣ አራተኛው group ማለት ነው። በምድራችን ላይ በተፈጥሮ highly distributed ወይም widely distributed ከሆኑት element ኦች መካከል አንዱ ካርበን ነው። በሁለት form occur ሊያደርግ ይችላል ወይም ሊገኝ ይችላል። በ element form ሊገኝ ይችላል፣ በ elemental form ሊገኝ ይችላል፣ ወይም ደግሞ በ compound form ወይም combined form ሊገኝ ይችላል ማለት ነው። Elemental form ስንል react ሳያደርግ ብቻውን ካርበን ሆኖ ሲገኝ ነው። Compound ስንል ደግሞ ከሌሎች element ኦች ጋር react ሆኖ ሲገኝ ማለት ነው። ስለዚህ አብዛኛው ግን elemental ም ሆኖ መገኘት ይቻል እንጂ አብዛኛው ግን በ compound form ነው የሚገኘው። Especially ለምሳሌ atmosphere ውስጥ ወይም በአየር ውስጥ ካርበን በምን form ነው የሚገኘው? በ carbon dioxide form ይገኛል ማለት ነው። በመሬት ላይ ደግሞ natural water ኦች ውስጥ፣ ሁሉም natural water ውስጥ carbon constituent ሆኖ ይገኛል ማለት ነው። ስለዚህ ይህንን ማወቅ አለብን። ሌላኛው በ crust ኣችን ላይ ወይም በምንኖርበት የመሬት ክፍል ላይ 0.03% ኡ ምንድን ነው? ካርበን ነው constituent ኣችን። እንዲሁም ካርበን ሁሉም organic compound ኦች ውስጥ ይገኛል። Organic compounds የምንላቸው ትርጉማቸው ራሱ carbon containing compound ማለት ነው፣ ወይም ካርበንን የያዙ compound ኦች እንደማለት ነው። ድሮ በነበረው ትርጉም መሰረት ግን ጃኮብ ቤርዚለስ የሚባለው ሰው propose ባደረገው መሰረት organic compound የምንላቸው source ኣቸው living thing የሆነ ናቸው፣ ወይም ከ living thing የምናገኛቸው ነገሮች በሙሉ organic compound ይባላሉ ብሎ ነበር የሚያስበው። ይህ ማለት ከ plant ና ከ animal የሚገኙ ነገሮች organic compound ኦች ናቸው። ከመሬት የምናገኛቸው ቆፍረን የምናወጣቸው ነገሮች በሙሉ ደግሞ inorganic ናቸው ብሎ ነበር የሚያስበው። ግን አሁን ባለው አካሄድ መሰረት እንሂድና carbon containing compound የምንላቸው organic compound ኦች በሙሉ ምን አላቸው? ካርበን አላቸው ማለት ነው በውስጣቸው። ስለዚህ mostly የሚገኘው በማን form ነው? በ compound form ነው ብለናል። ስለዚህ እስቲ elemental ም በማየት ወይም ደግሞ compound ኡን በማየት እንጀምር። እሺ፣ so ከ compound ኡ ስንጀምር fossil fuel የምንላቸው ወይም ደግሞ coal፣ natural gas እና ፔትሮሊየም የምንላቸው combined form of carbon ናቸው። ካርበን በእነዚህ ሁሉ ውስጥ constituent ሆኖ ይገኛል፣ በሶስቱም ውስጥ ማለት ነው። ግን በ combined form ወይም ደግሞ በ compound form ነው እንጂ በ element form ግን አይደለም። ሌሎችንም ማንሳት እንችላለን። ለምሳሌ limestone። Limestone ማለት calcium carbonate ማለት ነው። ስለዚህ እዚህ ውስጥ ምን አለ? ካርበን አለ። Dolomite፣ siderite የምንለውም ነገር አለ። Siderite ማለት ደግሞ iron two carbonate ማለት ነው። FeCO3። እዚህ ጋርም ማን አለ? ካርበን አለ። Malachite። Malachite የምንለው ደግሞ እንደውም የሁለት compound ኦችን ነው በውስጡ የሚይዘው። አንደኛው copper carbonate፣ copper two carbonate ነው። ሁለተኛው ደግሞ copper hydroxide። ስለዚህ እዚህ ጋር ምን ይዟል ማለት ነው? ካርበንን ይዟል። ስለዚህ እዚህ ጋር ያሉት ሁሉ በ compound form ማንን ይዘዋል? ካርበንን ይዘዋል ማለት ነው። ስለዚህ ካርበን በእንደዚህ አይነት መልኩ በ compound ኦች ውስጥ ሊገኝ ይችላል። እነዚህ ብቻ አይደሉም፣ ሌሎችም አሉ። እነዚህ ግን እንደ ምሳሌ የተጠቀምኩባቸው ናቸው። በ element form ደግሞ በሁለት form ሊገኝ ይችላል። በ graphite form ሊገኝ ይችላል። በ diamond form ሊገኝ ይችላል። እዚህ ጋር ማስተዋል ያለብን ነገር ምንድን ነው? Graphite ከ carbon የተሰራ የሆነ substance ሳይሆን ራሱ ካርበን ነው። Diamond ም ራሱ ካርበን ነው። ሁለቱም ካርበን ናቸው። ልዩነታቸው ምንድን ነው? Structure ኣቸው ነው የሚለያቸው። ይህንን አስተውሉ። Graphite ም carbon ነው፣ diamond ም carbon ነው። ግን structure ኣቸው ነው የሚለያየው። በዛ ምክንያት ነው የተለያዩ ካርበኖች የሆኑት ማለት ነው። ግን ራሱ ካርበን ነው። ይሄ ነው allotropy የምንለውን ነገር እንድናውቅ የሚያደርገን። ካርበን በ graphite ም በ diamond ም form ሊገኝ ይችላል። ሁለቱም ምንድን ናቸው? Solid ናቸው። Physical state ኣቸው ተመሳሳይ ነው። ግን structure ኣቸው ስለተለያየ ብቻ የተለያዩ substance ኦች ሆኑ። ስለዚህ እንደዚህ አይነት ነገሮች exist ማድረጋቸው allotropy ይባላል። ስለዚህ allotropy ማለት አንድ element በተለያየ form ሲገኝ ማለት ነው። ተመሳሳይ physical state ላይ ሆነው ግን በ structure ኣቸው ምክንያት በተለያየ form መገኘት የሚችል ከሆነ አንድ element allotropy እንለዋለን። እነዚህን ሁለቱን ደግሞ allotropes እንላቸዋለን። Allotropes of carbon።
ስለዚህ ይሄንን በደንብ ማስተዋል አለብን። Allotrope ከምንላቸው መካከል graphite እና diamond አሉ። በተጨማሪ ደግሞ ቅርብ ጊዜ ላይ discover የተደረገ fullerenes የሚባል አለ። ይሄኛው fullerenes የምንለው ደግሞ molecular form ነው ወይም ደግሞ C60 ብለን ነው የምንጽፈው። ምክንያቱም 60 ካርበን አተሞችን የያዘ የካርበን molecular form ነው፣ አዲስ የተገኘ አይነት ማለት ነው፣ ወይም newly discovered የሆነ ነው። ስለዚህ allotropy ን እና allotrope ን ለይተን ማወቅ አለብን። Allotropy ማለት እንደዚህ አይነት characteristics ያላቸው ነገሮች መገኘታቸው ወይም አንድ element በተለያየ structure መገኘት መቻል ማለት ነው። ስለዚህ allotropy is the existence of an element in more than one form in different forms in the same physical state but different structure። ስለዚህ allotrope የምንላቸው ደግሞ እነዚህን በአንድ allotropy ውስጥ ያሉትን ማለት ነው። ስለዚህ allotropy የምንለውን በደንብ እንድትይዙት ስለፈለግኩ ነው የደጋገምኩት። Allotropy ላይ ምን አለ? ተመሳሳይ ወይም ደግሞ same element ናቸው። Allotropes የምንላቸው same element ኦች ናቸው። Different structure ነው ያላቸው፣ ግን same physical state አላቸው። ይህንን ማወቅ አለብን። Physical state ኣቸው ተመሳሳይ ነው። Element ኦቹ ተመሳሳይ ናቸው። Different የሚሆኑት structure ላይ ናቸው። ስለዚህ different forms of the same element ከሆነ allotropy ይሆናል። The existence of different forms of the same element ከሆነ ደግሞ allotropy ይሆናል ማለት ነው። ይሄ የ non metal ኦች ባህሪ ነው። ካርበንም non metal ስለሆነ ይሄ አለ። ስለዚህ ሶስት allotrope ኦች አሉት፣ graphite፣ diamond እና fullerenes። Fullerenes newly discovered የሆነ molecular የሆነ 60 carbon atom በውስጡ የሚይዝ ነው ማለት ነው። ስለዚህ ካርበንን በሁለት መልኩ ልናገኘው እንችላለን። Based on structure፣ structure ኡን base በማድረግ ወይም structure ኡ ላይ በመመርኮዝ በሁለት እንከፍለዋለን። አንደኛው amorphous እንለዋለን። ሁለተኛውን ደግሞ crystalline እንለዋለን። ሁለቱም ካርበኖች ናቸው። ልዩነታቸው ምናቸው ነው? Structure ኣቸው ነው። Amorphous ሲሆን irregular structure አለው። Crystalline ሲሆን ደግሞ regular የሆነ structure አለው ማለት ነው። ስለዚህ amorphous የምንላቸው ውስጥ ልንከታቸው የምንችላቸው አንደኛው charcoal ነው። Charcoal ማለት ከሰል ማለት ነው። ሁለተኛው ደግሞ coke ነው። ለምሳሌ ያክል እንጂ ሌሎችም ይኖራሉ። Crystalline ስር ደግሞ graphite እና diamond ን እንከታለን። ስለዚህ እዚህ ጋር እንድታስተውሉ የምፈልገው ነገር ሁለቱም crystalline ወይም ደግሞ regular ናቸው ማለት ሁለቱ ተመሳሳይ ናቸው ማለት አይደለም። ምክንያቱም structure ኣቸው crystalline ወይም regular ቢሆንም እንኳን ግን still ተመሳሳይ አይደለም። Structure ኣቸው ስለተለያየም ነው አይደለ allotrope ኦች የሆኑት። ሁለቱም ካርበን ሆነው ሳለ allotrope የሆኑት ግን structure ኣቸው ስለተለያየ ነው። ሁለቱም ግን regular ናቸው። Structure ኣቸውን ስንመለከት graphite hexagonal የሆነ structure አለው። Hexagonal። Diamond ደግሞ tetrahedral የምንለውን structure አለው። ስለዚህ አይገናኝም ማለት ነው structure ኣቸው። የሁለቱም regular ነው እንደምናየው፣ ግን የአንደኛው hexagonal ነው፣ የአንደኛው tetrahedral ነው። ሌላ property እንኳን ብናይ ለምሳሌ graphite color ኡ ምንድን ነው? ጥቁር ነው፣ black ነው። በዛ ላይ ደግሞ ፀሐይን ወይም ደግሞ ብርሃንን አያሳልፍም። ስለዚህ opaque ነው ማለት ነው። Diamond ግን colorless ነው፣ ልክ እንደ ውሃ። ስለዚህ ምን ያደርጋል? Light ን ያሳልፋል በውስጡ። ስለዚህ transparent እንለዋለን ማለት ነው። Texture ኣቸውን ብናይ ደግሞ diamond the hardest substance ነው። Graphite ደግሞ soft ነው። ከሌሎች non metal ኦች ጋራ ያንን property share ያደርጋል ማለት ነው። ስለዚህ አሁን ወደ ጥቅማቸው ስንገባ አንድ በአንድ ጥቅማቸውን እንመልከት። አንደኛው graphite ነው። እንግዲህ የ graphite ን ባህሪዎች አይተናል። Graphite soft ነው ብለናል። Color ኡ black ነው ብለናል። Conductor፣ አሪፍ conductor ነው ብለናል ከዚህ በፊት። እነዚህ እነዚህ ጥቅሞች አሉት። ስለዚህ ከዚህ ጋር ተያይዞ ምን ውስጥ እንጠቀምበታለን? ኤሌክትሮድ ውስጥ እንጠቀምበታለን። ኤሌክትሮድ ማለት electricity ን ማስተላለፍ የሚችል ማለት ነው። ስለዚህ graphite አሪፍ conductor ስለሆነ ኤሌክትሮዶች ውስጥ እንጠቀመዋለን ማለት ነው። ሁለተኛው crucible ውስጥ እንጠቀመዋለን። Crucible ማለት ደግሞ ሴራሚክ ሊሆን ይችላል ወይም ደግሞ metal container ሊሆን ይችላል። የምንጠቀምበት ግን ምን ለማድረግ ነው? የተለያዩ metal ኦችን ወይም ብረቶችን ለማቅለጥ ነው። ሌሎችንም ነገሮች ለማቅለጥ። እነሱን ለማቅለጥ ምን እናደርጋለን? High temperature ወይም ደግሞ ከፍተኛ ሙቀት እንለቅባቸዋለን እንዲቀልጡልን። Graphite ግን heat resistant ነው ወይም ደግሞ አይቀልጥም። Melting point ኡ ደግሞ ከፍተኛ ነው ብለናል። ስለዚህ በዛ ሰበብ ነው crucible እንዲሆን የሚመረጠው።
ምክንያቱም ማወቅ አለብን። ኤሌክትሮድ እንዲሆን የተመረጠበት ምክንያት አሪፍ conductor ስለሆነ ነው። Crucible እንዲሆን የተደረገበት ምክንያት ደግሞ melting point ኡ ከፍተኛ ስለሆነ እና heat resistant ስለሆነ ነው ማለት ነው። ስለዚህ ይህን ማስተዋል አለብን። ሌላኛው paint ኦችን ወይም ቀለሞችን ለመስራት ያገለግላል። ምክንያቱም color ኡ black ነው፣ ያንን ለማድረግ ይመቻል። Lead pencil ኦች ላይ፣ pencils ማለት እኛ የምንጠቀምበት እርሳስ ጫፉ ላይ ያለችዋ አለች አይደለ? ጥቁሯ የምንጽፍባት፣ እነሱን lead pencil እንላቸዋለን። ከ graphite ነው የሚሰራው ማለት ነው። Black color ስለሆነ እንጠቀምበታለን። ሌላው lubricant ነው። Lubricant ማለት ቅባት እንደማለት ነው በአማርኛ። ስለዚህ ለምሳሌ አንዳንዴ ብረት እርስ በርሱ ይያያዝና አልላቀቅ ይላል፣ ይፋተጋል አይደለ? የዛኔ ምን እንቀባለን? ቅባት፣ እንደዚህ grease ነገር እያመጣን እንቀባለን። ልክ እንደዛ ያገለግለናል። Graphite ም powder ከተደረገ በኋላ ወይም ደግሞ ከተፈጨና ዱቄት ከተደረገ በኋላ እንደ lubricant ወይም እንደ oil ያገለግላል ማለት ነው። የ graphite ጥቅሞች ከብዙ በጥቂቱ እንደዚህ ልንይዛቸው እንችላለን። ሌላኛው diamond ነው። Diamond ደግሞ ምን ብለናል? It is the hardest known natural substance ብለናል። በጣም hard ከመሆኑ ተነስቶ ለምን እንጠቀምበታለን? ለ grinding እንጠቀምበታለን፣ ለ cutting እንጠቀምበታለን። መቁረጥ ማለት ነው አይደለ? Cutting። ለ polishing እንጠቀምበታለን። Polishing ማለት አንድን ነገር smooth ለማድረግ ወይም ለስላሳ ለማድረግ እንፈትገዋለን። እላዩን የወጣ የወጣ part፣ ሹል ሹል part ካለው እሱን ፈትገን smooth ማድረግ ማለት ነው። በተለይ ለምሳሌ እንጨት ቤቶች ሲያደርጉ አይተን ከሆነ፣ ስለዚህ ለእንደዚህ አይነት ጥቅም ይውላል diamond። ይሄንንም ለዚህ ጥቅም የምንጠቀምበት ለምንድን ነው? Hard ስለሆነ ማለት ነው። ለ grinding፣ ለ cutting፣ ለ polishing እንጠቀምበታለን። Jewelry ወይም ደግሞ ጌጣጌጦችን ለመስራት እንጠቀምበታለን። ምክንያቱ ደግሞ lustrous ስለሆነ ነው። ባለፈው non lustrous ናቸው non metal ኦች ብለን እንደ exception diamond ን፣ iodine ን አንስተን ነበረ። ስለዚህ diamond lustrous ነው፣ shiny ነው፣ ያብረቀርቃል፣ ያምራል። ለዛ ለ jewelry ነት እንጠቀምበታለን ማለት ነው። እንዲሁም ደግሞ abrasive፣ abrasive ማለት ማጽዳት፣ መሞዠቅ እንደማለት ነው። ይሄንንም hard ስለሆነ ነው የምንጠቀምበት ወይም ደግሞ ጠንካራ ስለሆነ ማለት ነው። እንደ gemstone እንጠቀምበታለን። Gemstone ማለት የከበረ ድንጋይ ማለት ነው። Diamond የከበረ ድንጋይ ነው አይደለ? ዋጋውም በጣም ውድ ነው። ስለዚህ እንደ gemstone እንጠቀምበታለን። እንደ jewelry የምንጠቀምበት lustrous ስለሆነ፣ እንደ abrasive፣ እንደ grinding፣ cutting፣ polishing የምንጠቀምበት ደግሞ ለምንድን ነው? Hard ስለሆነ። ስለዚህ እያንዳንዱን use ስናይ እና ስናውቀው ለምንድን ነው የሚለውንም ማወቅ አለብን ማለት ነው። የመጨረሻው charcoal ነው። Charcoal ቅድም ከ amorphous ስር ነው የከተትነው፣ irregular structure ካላቸው ስር። Charcoal ማለት ከሰል ማለት ነው። ስለዚህ ትልቁ ጥቅሙ ምንድን ነው? እንደ fuel ነት ነው የምንጠቀመው፣ እንደ fuel ነት። በተሻለ ግን ከዚህ በላቀ ደግሞ ለ water purification እንጠቀምበታለን ወይም ደግሞ ውሃን ለማጽዳት ማለት ነው። ለምንድን ነው ውሃን የምናጸዳበት? እንደ chloroform ያሉ እንዲሁም ደግሞ ሌሎች organic substance ኦችን ሪሙቭ ያደርግልናል ከውሃ ውስጥ ማለት ነው። ማንን ሪሙቭ የሚያደርገው? Chloroform በዋነኝነት ማለት ነው። Toxic ስለሆነ አይመከርም ውሃ chloroform ካለው። ስለዚህ ያንን chloroform እና ሌሎች organic substance ኦችን ሪሙቭ ለማድረግ charcoal ን እንጠቀማለን ማለት ነው። በተጨማሪ ደግሞ ለ decolorizing agent እንዲሆን እንጠቀምበታለን። Decolorize ማለት color ኡን ማስለቀቅ ማለት ነው። ቀለም ማስለቀቅ ማለት ነው። የ colorize opposite ነው። ስለዚህ ለምንድነው ለ decolorizing agent የምንጠቀምበት ስንል powder ስናደርገው፣ እንግዲህ decolorize የምናደርገው ለምሳሌ አልኮሆሎችን፣ petroleum፣ የ petroleum extract የሚደረጉ extraction ኑ ማለት ነው። ከዛ በተጨማሪ ደግሞ sugar solution የምንለው ከነዚህ ነገሮች color ን ለማስወገድ ወይም decolorize ለማድረግ እንጠቀምበታለን። ይሄ ማለት alcohol፣ petroleum፣ sugar solution ላይ ይሄንን charcoal ብንጨምርበት ምን ያደርጋል? Color ኣቸውን ያስለቅቃል ማለት ነው። በምን form? Powder አድርገን ነው። Powdered charcoal ብንጨምርባቸው ምን ያደርገዋል? ይሄ powdered charcoal polar ሞለኪውሎችን የመሳብ ባህሪ ያለው። Alcohol፣ petroleum ውስጥ ደግሞ ምን አለ? Polar ሞለኪውሎች አሉ። ስለዚህ እነሱን polar ሞለኪውሎች ስቦ ሲያወጣቸው ይሄ powdered charcoal ምን ይፈጠራል? Decolorization ይፈጠራል ወይም ደግሞ color ኡ ይለቃል ማለት ነው። ስለዚህ ለእነዚህ purpose ኦች እንጠቀምባቸዋለን ማለት ነው። ስለዚህ ካርበን ከ occurrence ኡ ጀምረን allotropy ውን እንዲሁም ደግሞ ጥቅሞቹን አይተናል። ስለዚህ ማንኛውም ያልገባችሁ ጥያቄ ካለ መጠየቅ እንዳትረሱ። እኔ ከዚሁ እሰናበታችኋለሁ።
በጣም አመሰግናለሁ ስላዳመጣችሁኝ። ደህና ቆዩ።